ብሩክ ሞገስ ለዋለልኝ ውለታማ የሞገስን ልብ እንዲሁ ስብርብር ያደረገችውን ልጅ እንደምንም ብዬ ማግኘት አለብኝ፣ እኔን እንዳስደሰተኝ ደግሞ እሱንም ማስደሰት አለብኝ እያለ የሞገስን የድሮ እጮኛውን ወይም ደግሞ ፍቅረኛውን ሊፈልግ ይሄዳል። ከዛም ደግሞ ፈልጎም እሷን አገኛታል። ቆይ ግን በምን ሁኔታ ነው ያለሽው? እንዴት ነሽስ ያለሽው? ግን እኔ በዚህ ልክ አንቺን አልጠበቅኩሽም ነበር። ምክንያቱም ከሞገስ ንብረት ታበልጭ ያለሽ ወይም ደግሞ ሀብት ያለው ሰው ትመርጭ ያለሽ ብዬ ማስቤ አላቅም ነበር። ነገር ግን አሁን እንዴት ነው ኑሮስ? እንዴት ነው ተመችቶሻል እንዴ? ይላታል። እንዴ ብሩክ፣ ቆይ ግን ምን እያልከኝ ነው? እኔ ለሞገስ ብዬ መሰል ስቅልቅል ያለ ህይወት የሚኖረው ሞገስን እያሰብኩኝ በእኔ ሰበብ ደግሞ የሊሆና ጠብ እንዳይፈጠር በማለት እኔ ያለሁበት ሁኔታ በጣም ከባድ ነው። አሁን እየተከታተለኝ ይሆናል። ከአንድ ሰው ሲያየኝ እኔንም ይገድለሻው እያለ ያስፈራሪኛል። እንዲሁም ደግሞ ከአንቺ አብሮሽ የተገኘ ሰው ይገድለዋለሁ እያለ ያስፈራሪኛል። የኔ ህይወት ተወው ባይሆን ሞገስ እንዴት ነው ስትል ብሩክም አይ ሞገስ እኮ እንደ ድሮ አይደለም፣ አሁን በጣም ተቀይረዋል፣ ሀብታምም ሆነዋል ይላታል። አዎ እሱን እኮ ሰምቻለሁኝ እያሉ አንድ ቦታ ገብቶ ቁጭ ባሉበት ይሄም እንዳለችም ሲከታተላቸው ከነሱ እኩል ከኋላ ከኋላ እየገባ የእያንዳንዱን የምታወራው እንዲሁም ደግሞ እሱ የሚያወራውን እያዳመጣ ነበር። አሁንም በቃ አሁን መሄድ አለብኝ ከዚህ በላይ ከቆየሁኝ ልክ አይመጣም ብላ አብሮ ተነስቶ ሲወጡ ከነሱም እኩል ተከትሏቸው ይወጣል። አንድ ያህል ከተጋዞ በኋላ ይጠራቸውና ያቆማቸዋል። ከዛ ደግሞ ውይ ገደለኝ መጣ በቃ አለቀልኝ ዛሬማ መሞቴ ነው በቃ እያለች ነበር። እንዴ ምንድን ነው የምትሞሽው ነገር? ይህንን ያክል በሰቀቀን አለሽ ማለት ነው እንዴ? በቃ እኔ ያለሁልሽ አትፍሪ፣ ምንም አያመጣም ይላል ብሩኩም። በዛን ሰዓት ሁለታቸውም እየተደባደቡ ባሉበት ሰዓት ሞጎስ ይደርሳል። ሞጎስ እንዴ ይሄ ልጅማ ችግር የማያጣው ልጅ አሁንስ ወንድ ልጅ ይቁረጥ ወይስ ደሞስ እያላ ቆሞ ነበር ባለፈው ክፍል ላይ ማለት ነው። በዛሬው ደግሞ ወንድ ልጅ እንደቆረጠም ቆረጣ መሄድ አለብኝ እያለ ይሄዳል። ከዛ ሲያየው ያ ልጅ ነው። እንዴ ይሄ አውሬ ከየት አግኝቶት ነው እያለ በቃ ሁለቱ ጎኑን እያየ አንድ እንጨት እያገኘ ይዞ ይሄዳል። አሁን ልቀቀው ሲል አልለቀውም። ለካ እናንተ ናችሁ እንዴ ዛሬ ተደራጅታችኋል አይደል? አሁን ባይሆን ልቀቀው፣ አለቅም ከሆነ በግድ ነው የምትለቀው እያለ በእንጨቱ አንዴ አናቱን ይለዋል። በዛን ሰዓት ይሄ መጀመሪያ ኃይለኛ የመሰለው ልጅ አንዴ ሲለው በአንድም ሳይጨምር እንዲሁ ይወድቃል። በወደቀበት ብሩክን ለቆት ነው የሚወድቀው። ብሩክም ደግሞ ጎሮሮን እንቅ አድርጎ ስለነበረ ያው ትንሽ እንትን እያለው ነበር። ነገር ግን ደግሞ በቃ ከዚህ መሄድ አለብን እያሉ ብሩክና እንዲሁም ደግሞ ሞገስ አብሮ እየሄዱ ባለው ሰዓት አንድ ያህል ከተጋዙ በኋላ ፖሊስ ያገኛል። ነገር ግን ደግሞ ይሄ ልጅ ወድቆ እንዴት እንዴት እንደሆነ አላውቅም ነገሩን ወዳው ሎዳውን እንዴት በፖሊስ እንደሚያዙ ሊያዙ እንደቻሉ ባላቅም፣ ነገር ግን ደግሞ ተያዙ። በተያዙበት ይቺ ማናት ማዕሌት ይህንን ነገር የእያንዳንዱን ትሰማለች። የእየሰማች ይህንንም ማዕሌት እየሰማች ይቺን እህቷን ኢፍረታን ይዛ የቤት ቁጭ ብላ ዛሬማ ስለቴ ሰመራ መሰለኝ ብሩክና ሞገስ ተያዙ። በምን ተያዙ? እንዴት ተያዙ? አይ የተያዙበት ጉዳይማ ከባድ ነው። ነገር ግን ደግሞ አንዲት ልጅ ብሩክ ይወዳት ማለት ሞገስ ይወዳት ነበር። ነገር ግን ደግሞ ብሩክ ደግሞ ለሱ እያላ ዋጋ ከፍልለታለሁ እያላ ነበር። አልሆነም። ሁለታቸውም እየተያዙ ነው ያሉት አሁን ላይ። ባይሆን አንድ አማራጭ እንፈልግ። አሁን ይቺን ልጅ እንዴት አድርጌ እንዴት ላድርጋት? ግን ደግሞ እንቅ አድርጌ ገድላት ነበርኩኝ። ነገር ግን ደግሞ ብሩክ ሲመጣ ልጅቷ ካላያት እንኳን እኔ በህይወት ሌላ ህይወት ሊቀጥል ታየውና እኔን ራሴ በህይወት ያጠፋኛል። በህይወት እንዲኖር አይፈቅድልኝም። ስለዚህ ምን ማድረግ አለብን እያሉ እነሱ እያኔ እየተመካከሩ ይቆያሉ። ግን አንድ ነገር ልንገርሽ፣ በመጀመሪያ ቅድስትን አባሪያት ትላለች ኤፍራታ። አይ ማውጣትሽ እኮ አይቀርም ግን ደግሞ በህይወት ከኖርኩኝ ክሳራ ነው የፈለኩትም ነገር ባደርግ ትላለች። ይሄ ማለቷ ልጅቷን ይገድላት ነበርኩኝ፣ ግን ደግሞ ከልጅቷ ልጅቷን ሳያይ ሲቀር እኔን ይገድለኛል። እናማ በመጀመሪያ ይችን ቅድስት የምትባለውን ማባረር አለብኝ። እሷ ስትባረር ከዛ ደግሞ ቅድስት ማለት ምሳሌን ትጠራታለች። ምሳሌን ስትጠራት ምሳሌም ትመጣለች። ቆይ ግን አንቺ እኮ እኛ ቤት ለምንድን ነው የምትመጪ? ትላታለች ኤፍራታን። ቆይ ግን እኔን ለምንድን ነው የማትወጂኝ? ትላለች ኤፍራታም። ቆይ እኔንስ እኔን አትወጂኝም? ትላለች ይቺ ማለት። አዎ አንቺንም አልወደሽም። ለምን እኔ እናትሽ አይደል እንዴ? ምን አደረኩሽ? እያለች ነበር። አዎ አልፈራችሁም፣ ቅድስትም አለች። እኔ ደግሞ እናትሽ አይደል እንዴ? አራ እናቴ አይደለሁኝም አላልሽኝም ነበር እንዴ? ትላለች። አሁን እንግዲህ ቅድስትን ከቤት ላወጣት ነው፣ የምታደርጊው ነገር ታደርጊያለሽ እያለች ነበር። ቅድስትም ደግሞ እዛ class ሆና ምሳሌ ነይ እዚህ እያለች ትጠራታለች። ይቺ አሁን አዋቂ ትባል ወይስ ደግሞ ሕፃን ትባል? እንዴት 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 እንደሚያደርጋት አየሽልኝ አይደል? አይ አሁን ገና ሕፃን ስለሆነች ነው። ነገና ከነገ ወዲያ ስታድግ ደግሞ ከዚህም የበለጣት ይሆናለች ትላለች። ያቺም ኤፍራታ ምን እያሉሽ ነው? ቅድስትን ከቤት እናባርራት ነው ያሉኝ። ምን አልሻቸው? እምብዮ አልኳቸው። እሷን ነው የሚወደው አልኳቸው ትላለች ምሳሌ ለቅድስት። በቃ ዝም ባያቸው። አሁን መድኃኒት ስላለሽ ምግብ ትበያለሽ። እኔ የሚለሽ ነገር ምሳሌዬ እንቅደማቸው እንዴ? እኔ ኤፍራታን እንቅ ነው ማደርጋት። ወይ ምሳሌዬ ትልቅ ሰው እኮ አይመታም እኮ። እሺ እሺ በቃ አንቺ ካልሽኝ ትላለች ምሳሌም። ቅድስት ለምሳሌ ከእናት ምንም ነገር የምታሳንስበት ነገር የለም። መዋለድ ቋንቋ ነው አይደል እንደሚባለው። ስለዚህ በቃ እናቷ አንድ እናቷ እሷ ናት። ይህንንም አክል በህይወት እንድትቆይ ያደረገች እሷ ናት። ስንት ጊዜ ይቺ ማዕሌት በመርዝ ልትገላት ያኔ ይቺ ልጅ ስታድግማ እኔን አታስቀምጠኝም እያለች ማለት ነው። ከዛ ቅድስት ምግቡን ሁሉንም ነገር እያመጣች ቢና በቃ መድኃኒት አመጣለሁ ትላታለች። ከዛ የሚቀጥለው ቆይ አንቺ በጣም እያገረምሽኝ ነው። ምን ጎድሎብሽ ነው ከዛ ሰውዬው ያየሁሽ? አይ አጋጣሚ ነው። አይ አጋጣሚ ነው። እኔን ልሸውጅኝ እንዳትሞክሪ። ይቅርታ አልኩ አይደል እንዴ? ዛሬ ሞገስ የሚባል ሰው ዛሬም ለሱ ለመሸፈን ትሞክሪያለሽ አይደል? ደግሞ የደበደበኝ ጓደኛው ነው አይደል? እኔ አላውቀውም። እኔ እኮ እወድሻለሁ። ስለሚወድሽ ነው እንደዛ የሚሆነው። ማንም ሰው ሊያይሽ አልፈልግም። የሚያይሽን ሰው በጠቅላላ አጠፋዋለሁ። ማንም ይሁን ማን ይገድለዋለሁ። እሺ ትላለች። እሺ እወድሃለሁ በይኝ። እሷም ታዛዥ ናት ታዛዝ ናት ትላለች። የኔ ፍቅር በይኝ ይላታል። እሷም ደግሞ ታዛዥ ስለሆነች እንዲሁ አማራጭ ስለሌላት ትላለች። አንዳንዴ ግን ይሄ እንትን ሴት ልጅ የምር የራሷን ህይወት አደጋ ላይ ጥላ ለሌላ ሰው ህይወት ትኖራለች ማለት ነው። ሉላ አንቺን ዞር ብሎ የሚያይብኝ ሰው በህይወት እንዲኖሩ አልፈቅድላቸውም፣ አጠፋቸዋለሁኝ። ሉላ እኔ የሚልሽ ነገር ቆይ ዛሬ ሞገስን ትወጂዋለሽ እንዴ? እኔ ረስቼዋለሁኝ፣ ደግሞ እሱንም አላገኘሁትም። አዎ እኔ እያለሁኝ በጭራሽ እሱን ማየት የለብሽም። ደሞስ ንግግር ብቻ ሳይሆን በተግባር እንደሚያሳየው ከዚህም በኋላ አይተሽ ከዚህም በፊት አይተሻል አይደል? ከዚህ በኋላ ደግሞ ሲሞን እንኳን ብትጠሪ ይላታል። እሱም ደግሞ እሺ ትላለች። እሺ አሁንም ድጋሜ ወደዋለሁ በይኝ ድምፅሽን ጮክ አርገሽ ይላታል። እሷም ታዛዝ ናት ትላለች። እሷ ለካስ ልዑል ተቃጠለችው ያው ለሞገስ ብላ ነው። ሞገስ እንዳላ ያው ገንዘብ ወዳ ከኔ ገንዘብ አብልጣ እየሄደች ነው ነበር አይደል እያላ ነበር። ነገር ግን ደግሞ በተቃራኒው እሷ ለሱ እንዲኖር በቃ ያኔ እኔ ቤት ሰቃይ ይሻለኛል በሚል ነው ይህንን ሁላ የምታደርገው። ከዛ የሚቀጥለው ቅድስት ምግብ ሰርታ ልቺ ለኤፍራታና ለማሌት ታመጣለች። እነሱ እንደራሳቸው ተንኮለኛ እየመሰለቻቸው ምግቡን ስታመጣው ቅመሽው ይሏታል። ቆይ ለምንድን ነው ቅመሽው የምትሉኝ ትላለች። በቃ አልኩሽ አልኩሽ ቅመሽው ስትላት ቀመሰችው። እሺ አሁን ቅድስት አንድ ነገር ልጠይቅሽ። አሁን ብሩክ የለም፣ ከዚህ በኋላ ደሞዙ የሚከፍለሽ ሰው የለም። ከቀናት በኋላ ደግሞ የሚበላም ነገር አይኖርም እና ምን ላድርግ? የምታደርጊው ነገርማ ያው በራብ ከማሞትሽ በፊት ከዚህ ቤት ውጪ። ከፈለግሽ እኔ አልወጣም፣ ምሳሌን ጋሼ አደራ ብሎኛል። ከፈለግሽ ይዘሻት ሂጂ። እንዴ እትዬ ምግብ ቀርቦ እኮ ክፉ ነገር መነጋገር ተገቢ አይደለም ትላለች። ይቺ ምፍረታ አቃጣሪ የሆነች አንቺ እኮ አሁን ልትደፈሪ ሕፃን እያለሽ ራሱ ማንም ሰው አይደፍረሽም ነበር። በቃ ዛሬማ እድላችን መጠቀም አለብን። እንደዛ ስትለሽ ዝም ስላልሻት ነው አሁን የልብ ልብ የሚሰማት ትላለች ይቺም ኤፍራታ። እሺ ዛሬማ አደርገዋለሁኝ አውርቼ ብቻ ሳይሆን በተግባር ነው የማደርገው ይህንን ነገር ትላለች። ከዛም ሉላ ሞጎስ አሁንም እየጠበቀኝ ነው። እኔ ለሶ ብዬ እንደ ሻማ እየቀጠልኩኝ እየተቃጠልኩኝ ለሱ ህይወት ብዬ ደግሞ ራሴን መስዋዕትነት የከፈልኩት ሞጎስ ጠልቶኝ ይሁን ግን ደግሞ እንደ ካትኮት ካወቃ ለምንስ አልጠላኝም? ለምንስ አላገባም? ትላለች ሉላ ብቻዋን ሆና ያው ሀብታም ሆኖ እስከ ዛሬ አላስገባም። ቆይ ሴቶችን ፈርቶ ነው ወይስ አሁንም እኔን እያፈቀረ እያለ ነው? እኔ ሁሌም እኮ ለሱ ችግር ነኝ። ከስንት አመት በኋላ ባየኝ እኮ መጨረሻው እስር ቤት ሆነ። ምን አደርጋል? አንገቴ ያንቀኝ ነበር ወይስ ትቶኝ ይሄድ ነበር? ትላለች። ሉላም ህይወቷ በጣም ውስብስብ ውስጥ ገብታለች። ምክንያቱም ይሄ ልጅ እያስፈራራት እንዲሁም ደግሞ ስትወደው በግድ ከሱ እንደሆነች እንዲሁም ለሞገስ ብላ ዋጋ እንደከፈለች ነው የሚያሳየው ይሄ ቪዲዮ። ከዛ ይቺ አሁን ከዚህ ቤት ውጪ ብዬሻለሁኝ አይደል እንዴ? ውጪ፣ ሻንጣሽን እያዘጋጀሁልሽ ነው። ምግቡ እኔ ሰራዋለሁኝ። ቆይ ግን እትዬ እንዴት ነው የምታወሪው? አሁን ለነጋም ጭምር ምግብ ስሪ አላልሽኝም ነበር እንዴ? ያልኩ እንደሆነስ ትቼው በቃ ውጪ፣ እኔ ራሴ እሰራለሁ፣ ማንንም አልፈልግም ትላለች ይቺ ማአሌት። በዛን ሰዓት ቅድስት ሆድ እየባሳት እሺ ብላ እየወጣች ክላሷን ሄዳ ስቅስቅ ብላ ታለቅሳለች። ቅድስትዬ ምን እየሆንሽ ነው ትላለች ምሳሌ። አይ ዝም ብዬ ነው። እንዴ ዝም ብዬ ማለት ምንድን ነው? እያለቀሽ እኮ ነው። እድሌ ነው። እድልሽ ምን ሆና? ሰው ረግሞኝ ነው። ማን ነው ረገመሽ? እኔ ምን አውቄ እያለች ቅድስት ሆድ ቢሷታል። እሺ በቃ አታልቅሺ። እሺ ነገ ጋሼ ካልተፈታ ሄደን እናየዋለን። ጠዋት ቆንጆ ምግብ ሰርተን ሄደን እናየዋለን። አባዬ እኮ ቶሎ መጣለው አይደል እንዴ ያለው? ቶሎ ነው የሚመጣው። እኔ እንጃ ምሳሌ ነጋ ስንሄድ እንጠይቀዋለን ትላለች ቅድስት። አይዞሽ ቅድስትዬ አታልቅሽ በቃ ለምንድን ነው የምታለቅሽው? አይዞሽ ምሳሌዬ ይቺ እትዬ ናት። በቃ ለአባዬ ነው የሚናገረው። ከሊሆና ደግሞ ቅጥቅጥ ነው ማደርጋት። ትልቅ ሰው አይመታም አላልሽኝም ነበር? እሱማ ላንቺ ነው እንጂ ለኔ መቼ ይሆናል? ምሳሌዬ እትዬ እየጠራችኝ ነው። አንቺ ከክፍል እንዳትወጪ ለጥ በይና ጠብቅኝ ብላ ቅድስት ተነስታ ወደ ኤፍራታና ወደ ማሌት ትሄዳለች። አቤት እያለች ነበር። ናይ እያለቻት ነበር ያቺም። ይቺም ደግሞ ታዛዝ ናት። ይወልሽ ወደ ፈለግሽበት ውጪ ማሳፈሪያ እንሰጣሻለን ትላት ያቺም ኤፍራታ። ቆይ እናንተ ከዚህ ቤት እኔ የምወጣ ምንድን ነው የምትጠቀሙት ነገር? ቆይ አንቺ ምንድን ነው በሰው ላይ ልጥፍ የሚያደርገሽ? በሉ ሰማችሁኝ እንዴ? እኔ አልወጣም ብያችኋለሁ፣ አልወጣም። ደሞስ ምሳሌን አደራ ብሎኛል። እትዬ አንድ ነገር ልንገርሽ እንዴ፣ ጋሼ የዋህነቱ በጣም እየጎዳው ነው። ጉድ የባልሽን የዋህነት እሷ ናት እንደምታስረዳሽ ትላለች። አዎ በጣም ሰርችቶኛል። አሁን እየለመንኩሽ ነው፣ ሌላ ነገር ሳይፈጠር ውጪ። ግን ይወጣለሁኝ፣ ጋሼ ሳይመጣ አልወጣም፣ አልሸሽም ዞር አሉ። ይሄ ነው ብቻ አንቺ ለመውጣት ያብቃሽ። ጋሼ ሲመጣ ሳትይ ነው የሚወጣው። እኔም ደግሞ ይህንን ያክል ዝም ያልኩት ይቺም ልጅ ትታከማለች፣ እንዲሁም ደግሞ ለጋሼ ብዬ ነው። እትዬ አንድ ነገር ልንገርሽ፣ በጣም ክፉ ሰው ነሽ። ሁለታችሁም ክፉ ሰው ናችሁ። አንቺ እየሰደብሽኝ እኮ ነው እትዬ። ብሩክን የመሰለ ባል መያዝ አልቻልሽበት አንቺ መቼም ቢሆን ሰው አትሆኝም። ውሽ ከዚህ ውርደት ሞት ይሻለዋል ትላለች ያቺ ኤፍራታ። ከዛ እንደዛ ያለች ቅድስት ሄዳና ክላስዋን ቆጭ ትላለች። በዛን ሰዓት ይቺም ደግሞ አሃ ጭራሽ ሰው ፊት ልታዋርጂኝ ነው እንዴ? አንቺ ጭራሽም እንዲህ ተናንቀናል እንዴ? ቆይ ግን ምንድን ነው እንደዛ ልብ ልብ ተሰማሽ ነገር ባይመልሽልኛ። ጭራሽ ጭራሽ አሁንስ አይኔ ላይ ልትወጪ ነው እንዴ? ምን እንደማደርግሽ እኔን ነው ማቀው። እስቲ አሁን እዚህ ጋር ማን ያድነሻል? ትላለች። ከዛ ቅድስትም ቅድስት ናት። የምር ይሄ ቦታ እንዴት እንዳሳቀኝ። እባክሽ እባክሽ ቅድስት ተረጋጊ፣ እባክሽን ሽጉጡን አስቀምጪው ይተኮስብሻል እንዳትነኪው ብላ መጀመሪያው እሪ ያለች ሴትየው በአንዴ እንዲሁስ በእጅ አልገባቸውም። ቅድስት ጎበዝ ናት፣ አንበሳ እንደሆነው እንጂ ከዛ ታንቀጠቀጠቻ። እባክሽ እባክሽ ቅድስትዬ ይሄ ነገር ይተኮስብሻል እንዳትነኪው፣ እባክሽን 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 ትላለች ኤፍራታ። መጀመሪያው ሲያወራችው ሁላ የት ገደል እንደገባ አላውቅም። በዛን ሰዓት ቅድስትም እንዴ ባይ ቀጥ ብለሽ ሂጂ ወደ ኋላ እባክሽ ቅድስት ይተኮስብሻል እንዳትነኪው ትላለች። ከዛ ያቺም ደግሞ ይሄንን እያየች ኤፍራታም ፈርታ ልትወጣ ነበር። ወዴት ነው ነይ ተመለሽ እያለቻት ነበር። የምር በጣም ነው ደስ ያለችኝ ቅድስት። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁ በሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።